አሐዱ አምላክ አሜን። ለተከበሩ ክቡር መምህር ግርማ ወንድሙ፣ በዚህ ቅዱስ ቦታ የተገኛችሁ ሁሉ እግዚአብሔር ይባርካችሁ፣ ይቀድሳችሁ። የተጠቁትን ፈልጉ ነው ያለ ጌታ። በመጀመሪያ ሐዋርያትን ካለው ሕብረተሰብ ለይቶ ድሆች ናቸው። እነዚያ ድሆችን ካሰማራና መንፈሱን ካሳደረባቸው በኋላ ወደ ተጠቁት ሂዱ፣ በአሕዛብ መንገድ አትሂዱ፣ በዚያ በተጠቁት ሂዳችሁ ፈውሷቸው፣ አድኗቸው። ይሄ የመጀመሪያው መልእክቱ ክርስቶስ ስልጣን ሲሰጣቸው ያደረገው መንገድ ይሄ ነው። የገፋፋኝና መምህር ግርማ እንዲመጡ ያደረገኝ ትልቁ መንፈስ ይሄ ነው። ወደ ተጠቁት ሂዱ። አምላክ ነው ተናጋሪው፣ የእኛን ስጋ የለበሰው ነው ተናጋሪው። እንግዲህ ያሳዘነውም አመጣጡ እኔ እኮ ለጻድቃን አይደለም ለተዳከፉት ነው፣ ለእነሱ ነው የመጣሁት። ቅድም ወንድማችን አጠገብ የነበሩ አቶ ማሩም ተናግረውታል። አሁን ዛሬ የማይጠይቅ ቤተክርስቲያን የለም። እባክዎን መምህር ግርማን እንዴት እንዳመጧቸው አሁን የሚያሳምኑና ወደ እኛ ቤተክርስቲያን የላኩልን ብሎ ማይጠይቅ ቤተክርስቲያን የለም። አሁን በጊዜው ጊዜ ደርሶ ይህ ጸበል ታዲያ ዝም ብሎ መዳፈን አለበት ወይ እንዴ? መስፋፋት አለበት ብዬ በቀጥታ ለመምህር ግርማ ጻፍኩላቸው። ይሄ ማዕከል ነው፣ ለሁሉም ነገር የተመቸ ነው። መምህር ግርማ አያመናታቱ፣ ቀጥታ ይምጡ ወደ ጸበሉ። እግዚአብሔር የፈቀደው ሰዓቱና ጊዜው ስለደረሰ ትንቢት ተነግሮበታልና ከዚህ በፊት ትንቢት ስለተነገረበት እንዲያው እንዳያመነቱ ሆነው ይምጡ ብዬ ደብዳቤ ጻፍኩላቸው። በእውነቱ ቀጥታ በዚያ በጻፉላቸው ቀን መጡ፣ ተጀመረ። ከዚህ በኋላ ያለውን እንግዲህ ምስክሮች እናንተ ናችሁ። እዚህ አድርሻቸዋለሁ። ስለዚህ እኒህ ሰው መንፈሳዊ አይምሯቸውን፣ እውቀታቸውን፣ ሕሊናቸውን ለእግዚአብሔር ያስገዙ በዘመናችን በእውነት የማይገኙ ወንድም ናቸው። ስለዚህ ሰበካ ጉባኤ የማምኖበት እኔም አምኜ በእናንተ ፊት አንብቤላቸው አንድ ጊዜ እንድትፈቅዱልኝ ነው። ለተከበሩ ክቡር መምህር ግርማ ወንድሙ አዲስ አበባ፣ ጉዳዩ የምስጋና ደብዳቤ መስጠትን ይመለከታል። እንደሚታወቀው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በተሰጠው ጸጋና በረከት ከመጋቢት 13 ቀን 2001 ዓመተ ምህረት ጀምሮ በቤተ ክርስቲያናችን በመገኘት ምዕመናንን በትምህርተ ወንጌል በመለወጥ ለንስሐና ለቅዱስ ቁርባን አብቅተውልናል። ብዙዎች ናቸው። በብዙ ሺህ የሚቆጠሩ ምዕመናንን ከልዩ ልዩ ርኩሳን መናፍስትና ደዌ በቅዱስ ጸበል አማካይነት እንዲፈወሱ አድርገዋል። ቤተ ክርስቲያናችንም በልማት ካደጉ አድባራትና ገዳማት እኩል እንድትሆን እየተደረገ ባለው የልማት እንቅስቃሴ በግንባር ቀደምትነት የበኩሉን አስተዋጽኦ ለማድረግ ደግመው ደጋግመው ቃል መግባቶን በቤተ ክርስቲያናችን መዝገብ መዝግበናል። ስለዚህ ክቡርነቶ ለቤተ ክርስቲያናችን እድገትና ለውጥ እያደረጉ ያለው አስተዋጽኦና ድጋፍ ለሌላው አርአያና ምሳሌ የሚሆን የተቀደሰ ተግባር በመሆኑ ምዕመናንን በጸሎትና በተቀደሰው ጸበል አማካይነት እንዲፈወሱ እያደረጉ ቅድስት ቤተ ክርስቲያናችን እየጠቀሟትና መንፈሳዊነቷን እያጎሉ እያስተማሩ ስለተገኙ ይህንን የምስጋና ደብዳቤ ከደብሩ አስተዳደር ጽሕፈት ቤት ከሙሉ ክብር ጋር እንዲሰጠው የተደረገ መሆኑን እንገልጻለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መላከ ሰላም ሰላም። አመሰግናለሁ። እግዚአብሔር ይባርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ መምህር ግርማ በመካከላችን ስለተገኙ እንዲሁም ምእመናትና ምእመናት እግዚአብሔር እስከ ዘላለም አይጥልም ሲል ነቢየ እግዚአብሔር ቅዱስ ዳዊት ተናግረዋል። ይህንን ኃይለ ቃል ነቢየ እግዚአብሔር በሚናገርበት ጊዜ እግዚአብሔር ለሐዋርያት ሲሰጣቸው ስልጣን ዓለምን ዙሮ በ72 ቋንቋ እንዲናገሩ በተለየ በብሌትና በአዲስ ቋንቋ እንዲናገሩ እግዚአብሔር ቃል ሰጥቷቸዋል። ይህንን ኃይለ ቃል መምህር ግርማ ደግሞ እንደምታውቋቸው በየአገሩ እግዚአብሔር የተለየ ጸጋ አለው። ሐዋርያት ድውያን የመፈወስ የተለያዩ ተአምር በማድረግ ቃል ጸጋ ተሰጥቷቸዋል። ነገር ግን ለእሳቸው የተሰጠ ጸጋ ለእኔ ላይሰጥ ይችላል። የእሳቸው የእኔ ደግሞ ለእሳቸው ላይሰጥ ይችላል። ነገር ግን ብዙም ጊዜ ድውያንን እየፈወሱ አገልግሎት እየሰጡ ያለ አባት ናቸው። ብዙ ሕሙማንን እየፈወሱ ያለ አባት ናቸው። እግዚአብሔር ደግሞ ማንን ነው የሚያነሳ? ልጆቹን አነስቶ መምህር ግርማን አነሳልን ማለት ነው። እግዚአብሔር ስምና ክብሩን የተመሰገነ ይሁን። እግዚአብሔር ስላልጣለን እሳቸው ደግሞ ብዙ ትምህርት እያስተምሩና ብዙ ስራ እየሰሩ ያሉ አባት ናቸው። በአሁኑ ጊዜ እንዲህ የፈውስ ትምህርትን እውነተኛ ቃልን የሚያስተላልፍ ሰው የለም። ከእኔ ጀምሮ ቅናት ብቻ ነው። ለምን እሳቸው ስለመጡ ብዙ ሰው ስለሰበሰቡ እኔ ልቀና እችላለሁ። ይሄ ግን እግዚአብሔር ግን ምንድን ነው ያለው? እኔ እስከ ዘላለም አልጥላችሁም አለ። እግዚአብሔር አልጣለንም። እሳቸው ደግሞ ረዥም እድሜ አገልግሎት ያላቸው አባት ናቸው። እንደምታውቁት ሰው አንዱ እንዲህ ነው ይላል፣ አንዱ ነው ይላል። ነገር ግን እኛ የምንፈልገው ምንድን ነው? ድህነት አይደለም? አዎ ሐዋርያት አባቶቻችን እኮ ብዙ ተቀጥቅጠዋል፣ ተሰድበዋል። ነገር ግን ምን አለ እግዚአብሔር? የእግዚአብሔር መንፈስ ከእነሱ ስላለ አላፈሩም አለ። በሚያደርጉት ነገር አላፈሩም። እግዚአብሔር ደግሞ እሳቸው በጎርጎርዮስም በእስጢፋኖስም በተለያየ እንዲሁም በመቂም በዘዋይም የተለያዩ ሲያገለግሉ የቆዩ አባት ናቸው። አሁን ደግሞ እግዚአብሔር አምላካችን ለእሳቸው ረጅም እድሜ አገልግሎታቸው እግዚአብሔር ሰጥቶ እንደ ሐዋርያት ለሐዋርያትም የሰጠ ጸጋ ለአባታችን ይስጥልን። አንድ ወረቀት አለን። ያው መምህር ግርማ በዚህ ቦታ በተደጋጋሚ እየመጡ ስለሆነ አንድ የምስጋና ወረቀት ወይም ደግሞ የምስክር ወረቀት እንሰጣቸዋለን። አዘጋጅተናል። በእኛ ብቻ ሳይሆን በማን ስም ነው? በእናንተ ስም ነው። አሁን የምስጋና ወረቀት አነብላቸውና ከዛ ወደ እሳቸው እንቀጥላለን። የምስጋና የምስክር ወረቀት። በተስፋ ደስ ይበላችሁ። ሮሜ 12 ቁጥር 12። በእግዚአብሔር ጸጋና በመንፈስ ቅዱስ ስጦታ መምህር ግርማ ወንድሙ ብዙ ምዕመናንና ከሀገር ውስጥና ከውጭ ሀገር ድረስ በመፈወሳቸው የሚታወቅ ነው። ስለዚህ የእኛ መንፈሳዊ ጥሪ አክብረው በተደጋጋሚ በደብራችን ብዙ ምዕመናንና በማስተማር ሕሙማንን በመፈወስ መናፍቃንን በመመለስና ያደረባቸው ርኩስ መንፈስ በማስወገድ በጣዖት መንፈስ የተያዙትንን በማስተማርና ርኩስ መንፈስን በማራቅ ብዙ ሕዝበ ክርስቲያን ከመርዳታቸው በላይ በደብራችን የልማት ስራ እንዲፋጠን ስለ አስራት ትምህርት በመስጠት የተቀደሰ ተግባር በመከናወናቸው በሰበካ ጉባኤና በምዕመናን ስም ላቅ ያለ ምስጋናችን እናቀርባለን። ለወደፊቱም በዚህ እንዲቀጥሉ እያሳሰብን ይህን የምስክር ወረቀት ከላቀ አክብሮት ጋር ሰጥተኖታል የሚል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ደብር አስተዳዳሪ ቀሲስ ስዩም ወልደ ገብርኤል፣ የስብከተ ወንጌል ክፍል መምህር ለይኩን ብርሃኑ፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ሁላችሁም እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። መንፈሳዊ ብክለትን ማስወገድ ርዕሳችን ነው። በዚች ምድር ስንኖር በእያንዳንዱ የሕይወት ጎዳና ውስጥ ተቃራኒ መንገዶች አሉ። ለብርሃን ጨለማ ካለ ለጨለማም ብርሃን አለው። ለጽድቅ ኩነኔ ካለ ለኩነኔም ማጥፊያ ደግሞ ጽድቅ አለው። ሁሉም በየራሱ ሰዎች መፍትሄ ይሰጣሉ። የዚህ ሁሉ ባለቤት፣ እነዚህ ሁሉ ውጊያዎች የሚፈራረቁበት ግን የሰው ልጅ ዘር ነው። መንፈሳዊ ብክለት ማለት መንፈስ ቅዱስ ካለ እርኩስ መንፈስም አለ። እርኩስ መንፈስ ካለ ደግሞ የመንፈስ መበከል አለ ማለት። ያ የመንፈስ መበከል አንደኛው የአሕዛብ ትምህርት ይሆናል። ሁለተኛው ከአጋንንት የሚገኝ ትምህርት ይሆናል። ሶስተኛው ከባህሪያችን ክፋት ምክንያት የሚመጣም ትምህርት ይሆናል። ሌላው ከፍልስፍናና ከጊዜ ከዘመን የእውቀት ዳርቻን ወሰን በማሳጣት ከሚደረግ ፍልስፍናና ጥበቡም ውስጥ እንዲሁ የመንፈስ ብክለት አለ። ታዲያ ይህን ሁሉ ያሸነፈ አምላክ የድንግል ማርያም ልጅ ጌታችን ኢየሱስ ክርስቶስ በደቀ መዛሙርቱና በሐዋርያት ላይ ያሳደረው ታላቅ መንፈስ ይህንን የመንፈስ ብክለት ሲያስወግድ በሐዋርያት ሥራ ምዕራፍ 19 ላይ እናገኛለን። በዚህ ባለው ሁኔታ እስቲ እግዚአብሔር አምላክ ቃሉንና ሰማያዊ ጥበቡን ለሁላችንም ይግለጽልን። የሐዋርያት ሥራ ምዕራፍ 19 ከቁጥር 11 ጀምሮ እግዚአብሔር በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር ይላል። መንፈስ ቅዱስ ስራ ይሰራ ነበረ በጳውሎስ እጅ ውስጥ። ሌሎች ደግሞ ስራ ነበራቸው፣ እንደዚሁ የሚሰሩ ነበሩ። በመተቱ ዓለም፣ በሟርቱ ዓለም ርኩሳን መናፍስትን ስራ አስኪያጅ በማድረግ፣ ጉዳይ አስፈጻሚ በማድረግ ብዙ ስራ ይሰሩ ነበረ። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውያኖች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉዎች መናፍስትም ይወጡ ነበር ይላል። እያረጋገጠ ነው የሚነግረን። መጽሐፍ ቅዱስ የሚነግረን በገሃድ በምንኖርባት ዓለም ውስጥ ያሉትን ጠንቆችና የማሸነፊያ ስልቶቹን ሁሉ ከሃይማኖት ብርሃን ጋር ተያይዞ ድል እንድናደርግ ይገልጽልናል። የጳውሎስ ጨርቅ ድውያኖችን ሁሉ ይፈውስ ነበረ። ምንድነው ያ ጨርቅ? ድንኳን የሚሰፋበት የተራረፉት ድንኳኖች ድንኳን ሰፍቶ እየሸጠ የወንጌል አገልግሎትን ያስፋፋ ስለነበረ ያ የተቆራረጠውን ጨርቅ፣ ጳውሎስ የያዘውን ጨርቅ ክፉ መንፈስ ያደረባቸው ሰዎች ያ ሲሸታቸው እርኩሳን መናፍስት ይሸሹና ይለቁ ነበረ። በዛው ልክ ደግሞ መንፈሳዊነትን የተለማመዱ ክፉ መንፈሶች አሉ። እነዚህ ናቸው እንግዲህ መንፈሳዊ ብክለትን በሕይወታችን ውስጥ እንዲቀጥል የሚያደርጉ ስውር ጠላቶች። ከነዚህ ሁኔታ ጋር በተያያዘ ደግሞ እነዚህን መንፈሶች እንደ እንጀራ፣ እንደ ሀብት፣ እንደ በርያሱስ የሐዋርያት ሥራ ምዕራፍ 13 ላይ አገረ ገዢውን የእግዚአብሔርን ቃል ለመስማት ጳውሎስንና የጳውሎስን ጓደኛ ሲላስን ሲጠራ ቃሉን ለማድመጥ ጆሮውን ሲከፍት ኤልማስ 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 ብሎ ጮኸ። እንዲህ አይደለም አተረጓጎሙ፣ ይሄ ልክ አይደለም ብሎ አገረ ገዢውን ሲያጣምም ዓይነ ስውር አድርጎ ነው የለቀቀው ቅዱስ ጳውሎስ። አንተ አገረ ገዢውን የእግዚአብሔርን ቃል ከመስማት መታጣመም አንተ የዲያብሎስ ልጅ ነው ያለው። እንዲህ አይነት የዲያብሎስ ልጆችም እንደዚሁ ስፍራና ቦታ ጊዜ አለ። ይሄ ከየት ወጣ ሲባል ደግሞ አይሁዳዊ ነበር። ያም ይሄ የጥንቆላውን መንፈስ እያስፋፋ ከአገረ ገዢው ጎን ሆኖ ትንቢት ተናጋሪ፣ ሀብታም አስመጪ፣ ስልጣን ጠባቂ እና ሌሎችንም ችግሮች መፍትሄ ሰጪ በመሆን ያገለግል ነበረ። የቀደሙ ገዢዎች እንዲህ አይነት አጋንንት ጎታቾችን ሁሉ እንደ አንድ ትልቅ ጸጋና እንደ አንድ ትልቅ ስጦታ አድርገው ያቀርቧቸዋል። ሲጨነቁ ርኩሳን መናፍስትን እንደ መከላከያ፣ እንደ ማጥቂያ፣ እንደ ማፍዘዣና ማደንገዣም ይጠቀማሉ። ይሄ መንፈሳዊ ብክለት ነው። ቅዱስ ጳውሎስ ይህንን ሰው ዓይነ ስውር አደረገና ለቀቀው። የሚይዘው የሚጨብጠው ነገር ሁሉ ጠፋው። የዲያብሎስ ልጅ ይሄ ነው ዋጋ ነው። ተመልከቱ። አሁን እዚህ ደግሞ መንፈሳዊ አጋንንት አለ፣ ለየት ያለ አጋንንት እያወጡ ይዞሩ ነበረ። ከአይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ እናምላችኋለን እያሉ ክፉዎች መናፍስት ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ። የካህናትም አለቃ ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ 7 ልጆች ነበሩት። ክፉ መንፈስ ግን መልሶ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተስ እነማን ናችሁ አለ። መንፈሳዊ ሰይጣን ነው።
ኢየሱስንም አውቀዋለሁ፣ ጳውሎስንም አውቀዋለሁ። ይኸው ጌታንም የሚያውቅ ጳውሎስንም የሚያውቅ ፈጣሪውን የሚያውቅ አለ እኮ። ይኸው መንፈሳዊ የተለማመደ ሰይጣን ነው። ይህንን ማን አለማመደው ሲባል እዛው የአይሁዶች መንፈስ ቤተ መቅደሱን የሚለማመድ ሰይጣን አለ። ይኸው ኢየሱስን ካወቀ ጌታውን ካወቀ ቤተ መቅደሱን ማወቅ ምን ያቅተዋል? አሁን የተቸገርነው እንዲህ የሚያውቀው ሰይጣን ነው ያስቸገረው። በጌታ ደጅ የተለማመደ ክፉ መንፈስ ሁሌ ለክፋት፣ ለተንኮል፣ ለምቀኝነት፣ ታሪክን ለማጣመም፣ አቅጣጫዎችን ለማሳት፣ ለሌሎች እንቅፋት ለመሆን፣ ለእግዚአብሔር መንግስት ጠላት ለመሆን፣ የሌሎችን ሕይወት አደናቅፎ መሰናክል ውስጥ ለመክተት ይሄ ነው ያስቸገረ ነው። ልጆቹ ሞከሩ። የዛን ዘመን ክፉ መናፍስት ሰዎችን የገዛበት አደገኛ አካሄድ ያለበት፣ በተጨማሪ የሚኖሩት በኤፌሶን ስለሆነ ኤፌሶን ዕብራይስጥ ወደ አማርኛ ሲፈታ የፈቃድ ከተማ፣ ሁሉም እንደ ፈቃዱ ስራ የሚሰራባት፣ ሁሉም እንደ ፈቃዱ የሚኖሩባት፣ የፈለገው አይነት ስራዎች ያሉበት፣ ከሁሉ በላይ ደግሞ ሟርተኞች፣ መተተኞች፣ ጠንቋዮችና አስማተኞች ከፍተኛውን ቦታ ይዘው የሚገኙት በኤፌሶን ነው። ዛሬ እስያ በሚባለው አህጉር ውስጥ ማለት ነው። በዛን ዘመን ውስጥ ትልቁ ስራ እርኩሳን መናፍስት ለገበያ አምጪነት፣ ለሀብት፣ ለገንዘብ፣ ለስልጣን፣ ለእድገት የሚፈለጉበትና ከሰዎች ጋርም የሚቆራኙበት፣ የሚፈልጉትን የሚያደንዝዙበት፣ የሚፈልጉትን ከፍ ከፍ የሚያደርጉበት፣ የሚፈልጉትን የሚያፈዙበትና የሚጥሉበት፣ የሚያስሩባት ከተማ ናት። ኤፌሶን እንዲህ አይነት ስድ የሆነ ፈቃድ፣ ከቁጥጥር ውጭ የሆነ ፈቃድ የሚታይባት ናት። አሉ ከሚባሉ ታላላቅ ከተሞችና በጣም ታላላቅ መተተኞች ወይም ታላላቅ ጣዖቶች የሚገኙት በኤፌሶን ነው። ኤፌሶን የምትታወቀው አርጤምስ ወይም ዲያና፣ ዲያና ማለት ውቢቱ ሲሆን አርጤምስም ማለት ከሱ አንድ ቃል የወጣ ነው። ዲያና ላቲናዊ ቋንቋ ሲሆን አርጤምስ የሚለው ቃል የጣዖቱ ከሰማይ የተሰጠች ውብ ማለት ነው። ሴት ጣዖት ናት። አርጤምስን ገናና አድርገው ይኖሩ የነበሩ በጣም ታላላቅ ነገስታቶችም በዚሁ በኤፌሶን ከተማ ይኖሩ ነበር። ሰዎች ከፍ ባሉ ቁጥር ክብራቸው እየጨመረ ሲመጣ አጋንንትን እንደ መከላከያ የሚያደርጉበትም አጋጣሚ በሶስት መንገድ እንጠቀማለን። አንደኛው ገንዘባችን፣ ወርቃችን፣ ብራችን ሲበዛ የበለጠ እንዲጨምር አሊያም ለመከላከል የሚቻል ስለሚመስለን ክፉ መናፍስት ጋር እንጠቃለን። ሁለተኛው ሲቸግረን፣ ሲጨንቀን፣ ሲጠበን፣ መውጫ መግቢያው ጠላት ሲበዛብን እና አጋንንትን እንደ አንድ ጉዳይ አስፈጻሚና ጠላት ገቺ፣ ተስፋ ሰጪና ብርሃን አውጪ አድርገን ወደ መተቱ ዓለም እንጠጋለን። ሶስተኛው ደግሞ እንደ ምርምር አካል እንደ ልዩ ጥበብ አድርገን ጥበቡንና ዘዴውን፣ ባህሪውን፣ ክፋቱን፣ ሟርቱንና ተንኮሉን ከመንፈሱ ጋር እንማራለን። በዚህ አይነት መንገድ ነው እንግዲህ ርኩሳን መናፍስት ተሰግስገው የሕይወታችንን መንፈስና አካሄድ የሚመቱ። እና ይሄ መንፈሳዊው አጋንንት እነዚህን ሰባት ልጆች ሙከራቸው ጥሩ ነበረ፣ ግን በመንፈሳዊ ኃይል የዳበሩ አልነበርና ቀድሟቸው እሱ ዳብሯል። አሁን እኮ የእግዚአብሔርን ቤት የለመደ ክፉ መንፈስ ሕይወታችንን እድሜ ልካችንን ያሰቃየናል። እያል ቡዳ፣ አይነ ጥላ፣ ዛር፣ ውቃቢ፣ መተትና መስተፋቅር፣ እነዚህ ክፉ መንፈሶች ቀስ በቀስ ተሳላሚዎች ሆኑ፣ ተጠማቂዎች ሆኑ፣ አስቀዳሾች ሆኑ። ግን በሕይወታችን መቀደሱ ስለሌለ ሁሉንም ነገር አለማመድ ናቸው። መሳለሙን አለማመድ ናቸው። ማማተቡን አለማመድ ናቸው። ኢየሱስንም አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ ግን እናንተ እነማን ናችሁ አላቸው። ክፉም መንፈስ ያለበት ሰው ዘለለባቸው፣ ቆስለውም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸውም ይላል። በመንፈስ የተሸነፉ ሰዎች ስንት አሉ? እነ ጠቋርና ዳልሞቲ ስንት የተገበሩ፣ ስንት ዘመን በግ ዶሮ ታረደላቸው። በሰላም የምንኖርባቸውን ሕይወቶችና መንገዶች ስንት ጊዜ ያጨለሙብን፣ መውጫ መግቢያውን ስንት የብርሃን ከለከሉን። ዓይናችን እያየ እየጨለመብን፣ ኑሯችን የጀመርነው ነገር ሁሉ መቋጫ እያጣ፣ የተዋለዱት ግራ እየተጋቡ፣ መንፈሳቸው እየደበዘዘና እየቀዘቀዘ ስንት መከራ አየን። እናቶቻችን በዚህ መንፈስ ጥላ ውስጥ ሆነው ሲማቅቁ፣ ልጆች በዓይነ ጥላ ተይዘው ደግሞ መንገዳቸው፣ ትምህርታቸው፣ እውቀታቸው ተዘግቶባቸው ሁልጊዜ የማማረር ሕይወት ሲገፉ ስንቶቹን አየን። አሸነፋቸው እኮ ነው የሚለው።
በክርስቶስ ዘመን እንዲህም መሸነፍ አለ። በዓመተ ምሕረት ዘመን እንዲህም መሸነፍ አለ። የተሸነፉት የካህኑ ልጆች ናቸው። የተሸነፉት የአይሁድ ልጆች ናቸው። የአመስገኞቹ ዘሮች ናቸው የተሸነፉት። እኛ እኮ እንዲህ ነበር፣ የአገልጋይ ልጆች ነበር፣ እንግዳ ተቀባዮች፣ በፍቅር ማህደር ውስጥ የሚታወቁ፣ በተስፋ ኃይል የበረቱ፣ ከሰማይ አምላክ ጋር የተገናኙ፣ እንጀራቸውን እግዚአብሔር ያደረጉ፣ ኑሯቸውን አምላክ ያደረጉ፣ ዘመናቸውን በፈጣሪ ፈቃድ የጨረሱ የእነዛ ዘሮች እኮ ነበር። የካህኑ ልጅ እኮ ነው እዚህ የተሸነፈው። ዛሬ ማን ነው መንፈሳዊ ሕይወት አውድማ ላይ ችግሩ፣ ጠንቁ፣ መከራው፣ እርግማኑ፣ ስድቡ፣ ውርጅብኙ፣ ክፋቱ፣ መተቱ፣ ሟርቱ የት ነው ያለው? የእርግማን ባህልን ተለማምደን በመንፈሳዊ ሕይወት ኑሯችን ውስጥ ካስገባን ዘመናት አልፎናል። ወጣ ስንል ከመድረክ በስተጀርባ ያለን ጉዞዎቻችን በዲያብሎስ እጅ የተሸነፈ ነው። ከላይ ስንታይ በቃለ እግዚአብሔር በኩል ስንገለገል ስንኖርበት በሕይወታችን መኖር እያቃተን ስንት መከራ የምናይ ስንቶቻችን ነን? የካህኑ ልጅ እኮ ነው ያሸነፈው፣ አሸነፋቸው። ለዛውም እኮ ስንት ናቸው? ሰባት። ሰባቱንም አሸነፋቸው። ተተኪ ትውልድ እኮ ነው ይሄ። ያ አገልጋይ ካህን ይህንን የማሸነፍ ኃይልና በረከት ለልጆቹ መስጠት ነበረ። ያንን ኃይልም ለመጨበጥ መቻል ነበረ። ግን ተራቆቱ፣ ተሸነፉ፣ ተቧጠጡ፣ ቆሰሉ። እግዚአብሔር ማስተዋሉን ይስጠን። አለን እንዲህ አይነት መንፈሳዊ ሰይጣን አለ የሚያሸንፍ፣ መልካሙን ሳይሆን ክፉን እየፈላለገ እየመራረጠ የሚጮህም አለ። ተዉ፣ መንፈሳዊ ነገርና በረከትን አቋርጡ የሚልም አለ። ጸሎት፣ ስግደት ኃይል እንደሆነ ያልሞከረው ያላየውን በረከት ያልተቀበለውን እንዴት ሊሆን ይችላል ወገኖች? እና አሸነፋቸው። ይህም በኤፌሶን በሚኖሩት ሁሉ በአይሁድና በግሪክ ሰዎች ዘንድ የታወቀ ሆነ ይላል። በሁላቸውም ላይ ፍርሃት ወደቀባቸው። የጌታም የኢየሱስም ስም ተከበረ። አምነውም ከነበሩት እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበር። ከአስማተኞችም ብዙዎቹ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዛሬ በአስማት ተመትቶ ሰዎች ታስረው፣ ድላቸው ታስሮ፣ ጊዜያቸው፣ ጤናቸው ታስሮ ያሉትን ሰዎች ስንፈታ በክርስቶስ በአምላካችን ስም፣ በቅዱሳኑ ስም፣ በጻድቃን ስም ሲፈቱ እኔ መተተኛ አልተባልኩም? አስማተኛ አይደለም ስሜ? አስማተኛው፣ መተተኛው። የሚገርም እኮ ነገር ነው። እስቲ መተቱ የቱ ነው? እስቲ አስማቱስ የቱ ነው? የክርስቶስ ስም አስማት ነው። አዎ፣ የድንግል ማርያም ስም አስማት ነው። አስማቱን አሁን እናየዋለን። የቅዱሳን ስም አስማት ነው። አስማት ማለት ቅዱስ ስም፣ ኃያል ስም ማለት ነው። ሌላም አስማት አለ። የዲያብሎስ ስም እየተሰየመለት እየተረጋጋ በሰው ሕይወት ውስጥ ለአለቅነት፣ ለስልጣን፣ ለማዕረግ፣ ለድምፅ ሲም ካርድ እንዲሆን እዚህ አእምሮ ውስጥ አእምሮ መያዣ፣ ትምህርት መያዣ፣ እውቀት መያዣ፣ ለግርማ ሞገስ፣ ለመፈራት፣ ለመስተፋቅር እነዚህ አጋንንቶችም ይፈለጋሉ። እነዚህ በአስማት ነው የሚገቡት። በሌላ አስማት የሚፈታ ግን የማን ስም ነው? የኢየሱስ ክርስቶስና የድንግል ማርያም ስም ይሄ ነው የሚፈታ፣ ይሄ ነው። በስሙ ነዋ ድል የሚደረገው። ዛሬ ተገላበጠብን፣ ተገላብጦ እንሰማዋለን ወገኖች። እዚህ ከአስማተኞች ብዙዎቹ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውም ቢታሰብ 50,000 ብር ሆኖ ተገኘ ይላል። የአስማቱ ወረቀቱ አይደለም፣ የተጻፈው ጽሑፍ ብቻ አይደለም 50,000 ብር የሚያስገምተው፣ የመተቱና የአስማቱ ኃይል ጭምር 50,000 ብር፣ በድሮው ዘመን 50,000 ብር እንግዲህ አሁን በሚሊዮን ብር ማለት ነው፣ ተጽፎ ቁጭ ብሏል። የእርግማን ባህል አብሮ ገብቷል። ወደ እኛ ዞር ብለን ስናስበው ደግሞ እኛም ታቦተ ጽዮን ወደዚህ ስትመጣ ቅዱሱ ታቦት ብቻ አይደለም ወደዚህ መጣ። እንደሚገባኝና እንደምረዳው ክፉም አብሮ መጥቷል። መጽሐፍ ቅዱስ የአባቶቻችን መንፈሳዊ ታሪክና ጉዞ አብሮ ሲመጣ የመተቱም መንፈስ አብሮ ከአሕዛብ ጋር ተቆራኝቶ ይዘውት ወደዚህ መጥቷል። ሙሴን ምድረ በዳ ላይ እንዲሞት ያደረገው የአሕዛብን ጥንቆላ መሞከሩ ነው። አሮንም እንደዚሁ ቅድስት ሀገር ይዞ ሊገባ የነበረው ሆር ተራራ ላይ ቀልጦ እንዲቀር ያደረገው አንዱ እንደዚሁ የጣዖት መንፈስን ልምምድ ከሚያደርጉ ቤተሰቦች ጋር በመገናኘቱ ነው። ይጎትተናል። አያችሁ፣ ተራምደን አሕዛብን የምንማርክበትን ጉልበት እርስ በርሳችን እየተበላላንና እርስ በርሳችን እየተካሰስን፣ አንዱን አንዱ እየወነጃጀለና አንዱን አንዱ ረግጦ ለማለፍ የሚያደርገው ጥረት ሌሎችን ሜዳ ላይ ቀርተው አጋንንት እንዲበላቸውና የአሕዛብ ትውልድ እንዲበዛ ምክንያት የሆን ነው የኛ ክፉ ባህሪ ነው። የኛ አካሄድ ማጣት ነው። የኛ ከሰማይ አምላክ ጋር አለመጨባበጥ ነው። የኛ መንፈሳዊ እርግማን ውስጥ መግባት ነው። መንፈሳዊ ብክለት ውስጥ መግባት ነው። ያ ተጨማመረና ጉዟችን እንቅፋት በዛበት። እንኳን ወጣ ብለን መግለጽና ሌሎችን መማረክ ቀርቶ ራሳችን በሌላ ጠላት እጅ ውስጥ ተማርከን ወይም በፈቃዳችን ውስጣችን በተለያየ አይነት መንገድ እንደ ጠባቂ ኃይል አድርገን ያስገባነው መንፈስ ቅድስናን፣ ጸጋን፣ ሞገስን ከልክሎን በምን አቅምና ጉልበት ወደፊት እንሄድ? ትንሽ እንደዚህ መንፈሳዊ ነገር ብቅ ሲል ጭንቅላት ጭንቅላቱን የምንልበትን ኃይልና ብርታትም መያዛችን በራሱ ሌላው አደጋ ነው። አስማተኞች ብዙዎቹ መጽሐፋቸውን አራገፉ። ዛሬ ያ የለም ወይ ብለን ስንጠይቅ አለ። የታሰርንበት፣ የፈዘዝንበት፣ የደነገዝንበት፣ ሕይወታችን የተጨናበሰበት፣ የተበላሸበት። አቤት እስቲ የእኛ ሀገር አስማት ደግሞ እንመልከት። እስቲ እዚህ ለበርካታ ጊዜያት ይከታተሉ የነበሩ ደብተራ ናቸው። መጽሐፉን ያስረከበው እዚህ ለበርካታ ጊዜያት ሲከታተሉ ቆይተው ነው። ሰውየው ሙከራም አድርገዋል። የእኔ የማያሸንፍ ከሆነ ያንተን አስተምረኝ ብለው ለብዙ ጊዜያት ወንጌልን ተምረው በውስጥ በኩል ለመከላከያ ያስገቡት መንፈስ ነበረ ሌላውን መንፈስ የሚጎትተው። በውስጥ በኩል ችግር ሲመጣ ይፈለጋል። በውስጥ የገባው መጀመሪያ ለትምህርት ለእውቀት ተብሎ የገባ አለ፣ ሌላ ኃይል በዛ ነበረ የሚጎተተው እና ያ ወጣላቸው። እግዚአብሔር ስሙ የተመሰገነ ይሁን። ልክ ያ መውጣት ሲጀምር ያለውን የአስማት መጽሐፍ እንዳላስቀር የእግዚአብሔር ይሻላል። አንዳንዱም ሳያውቀው ነው ይሄንን እንደ አንድ ትልቅ እውቀት አድርጎ የያዘው እና ወዲያው ተመለሱ። ያለ የሌለ ኮተቱን አስረከቡ። ከዛ ውስጥ የሚጠቀሙበት ነገር ምን ይላል? ጸሎት በእንተ ስሒበ ዛር ወአውልያ መድፍነ ጸር ወዐቃቤ ርእስ። ብስሚላሂ ራህማን ራሂም። አርመላሂ አማርያ አድኅነኒ እግዚኦ እምጸርየ ወአንግፈኒ እምእለ ቆሙ ላዕሌየ ወባልሐኒ እምገበርተ ዐመፃ አድኅነኒ እምእደ ደም። አክብር ትሙ ዛር ወአውልያ ንዑ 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 ኀቤየ፣ ወደ እኔ ኑ፣ ወደ እኔ ኑ፣ ወደ እኔ ኑ እናንተ እነዚህ። ወአስተርአዩኒ በገሃድ ንግሩኒ ነገረ ሰላም ዘእንበለ አፍርሆ ወአደንግጾ ኪያየ። በሰላም መጥታችሁ አነጋግሩኝ፣ አታስደንግጡኝ፣ አታስጨንቁኝ። ኑ ኑ ኑ። የእርግማን ባህል አይደለም የወረሱ። ስማቸውንም በዝርዝር ይናገራል። አሁን እዚህ ይሾማሉ ማለት ነው። ቆማጥ፣ ጎባጥ፣ አባጥ፣ ጠቋር በማዕዳችሁ ወዘውእቱ አዳልሞቴ፣ አባ ለፋ፣ ወሰንገፊ፣ ቆስጤ፣ ሺህ አንበሶ፣ ወርቅነሽ፣ ዋሳጋጅ፣ ሰይፉ ጨንገር፣ ደም ቀለቡ በስለታችሁ፣ በቁልባችሁ፣ በጫማችሁ፣ በጀበናችሁ፣ በመቀመጫችሁ፣ በቄጠማችሁ ንዑ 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 ኀቤየ አንትሙ ዛር ወአውልያ ተዋሐዱ ምስለ ዝንቱ ቅብአ ዘይት ወዕጣን ወሰንደል ፈጽሙ ሊተ ገሃደ ዘምድር ወዘሰማይ ይከውን ወዘኢይከውን እመሂ ሠናይ ወእመሂ እኩይ በኩሉ ጊዜ በኩሉ ሰዓት ሊተ ለገብርከ ብለው ሊተ ለአመትከ ብለው ለአገልጋይህ ለከሌ ለአገልጋይህ ለከሊት ብለው ይሄ ምን ይባላል ማለት ነው? ዛር ማንገሻ፣ የእርግማን ባህል። እንዲህ አይነት ጉዞ ውስጥ አለን። እዚህ ጋር ደግሞ የመተቱን ስራ ከበስተኋላው ሌላ እንትን አለው። ክፉ ጠላት በተነሳበት ጊዜ ይላል የሰው አጥንት አሳርረህ ይላል። እግዚአብሔር ማስተዋሉን ይስጠን። አልመህ ደቁሰህ ከሰም ጋራ ለውሰህ በሰው መልክ አይነት ስለህ ዓይን አድርገህ 49 ጊዜ ደግመህ የጠላቴን የገሌን ዓይኑን እንዲህ ውጋው ብለህ በዣር ቶስፌ ወይም በአውራሪስ ቀንድ በሆነ ጩቤ የስዕሉን ዓይን ውጋው፣ ወዲያው ዓይኑ ይጠፋል ይላል። የሚደገመው ደግሞ ከበስተኋላ አለ። በቁጥር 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 ነው የተቀመጠው። በዚህ መንፈስ ታስረን ሀብታችን፣ ገንዘባችን እንዲህ አይነቶችን ሰዎች የሚፈልግ ነው። እንዲህ አይነትን አካሄድ የሚፈልግ ነው። ገበያችን ይህንን መንፈስ የሚፈልግ ነው። አልፎም ተርፎ የጠላት ፍራቻ ሲኖርብን በክንዳችን በሰውነታችን ጥቂት መከላከያ ብለን አጋንንትን እናስቀብራለን። እርኩሳን መናፍስትን የመከላከያ ጦር አድርገን ቅዱሳኑ እንዲህ አይደለም ያደርጉት። እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉ ነው ያለው። ከዛ ወደ ሰማይ አምላክ ጸለየና እሱን ሊያጠቃ የነበረውን ሰራዊት አይነ ስውር አደረገው። በአስማት ነው። ይኸውልህ የአስማት ስራ ማለት ይሄ ነው። እዚህ በሐዋርያት ስራ የተከናወነው ሁኔታ እና በዚህ ዘመን ውስጥ ያለው ሁኔታ እንዲሁ ነው። ጌታ ባለበት ዘመን፣ ሐዋርያት በነበሩበት ዘመን የሚተናኮላቸውና እግዚአብሔርን ቃል ለማገድና ለመያዝ የሚጥር የነበረ ኃይል ዛሬም እንደዛው ነው። ሰው ባለበት ነገር ላይ ሁሉ ይሄ ነገር አለ። ያለፉት ታሪኮች ባሉበት ሂደት ውስጥ ይሄም ነገር አለ። ከዚህ በኋላ ወደ መጽሐፍ ቅዱስ ወደ ሐዋርያት ሥራ ምዕራፍ 19 ስንመጣ ዋጋው ቢታሰብ 50,000 ብር ሆኖ ተገኘ። እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበር ይላል። በኃይል የሚያድገው ማን ነው? የጌታ ቃል። መጨረሻሽ ምን ያደርግ? ያሸንፍ ነበረ። የተሰጠን ተስፋ እኮ ይሄ ነው፣ ማሸነፍ ነው። የሟርቱን ዓለም ማሸነፍ ነው። የአመፃውን ዓለም ማሸነፍ ነው። እንዲህ አይነት መንፈስ የያዙ ሰዎች በቅድሚያ ቁልፍ ቁልፍ የሆኑ ቦታዎች ላይ ያሉ። የሚገርም ነገር ነው። አስቸግረኛል ባሌ፣ መስተፋቅር ነው የምትፈልጊው የሚሉ ብዙዎች አሉ። እነዚህ እንደውም በደንብ ነው የሚታዩት። እነዚህ በጣም ይወደዳሉ። እነዚህ በጣም ይፈለጋሉ። እኛ ከምስኪኖችና ከድሃዎች ከተቸገሩትና መንፈስ ካስጨነቃቸው ጋር የምንታገለው የሱዳን አስማተኞች ነን። ተገልብጧል ወገኖች። በግልብጥ መንገድ መሄድ ከጀመርን ቆይተናል። እኛ የዛሬዎቹ አበሾች ሆነ የድሮዎቹ መሀል መሀሉ ላይ እንቅፋት የመሆን ገጽታዎቻችን የታወቀ ሲሆን ጎልቶ የሚታይበት ዘመን ደግሞ በእኛ ነው። ዛሬ አንድ ቦታ ላይ ደግሞ ለመስህበ ነዋይ ለገንዘብ ማግኛ ማለት ነው። ምን ይላል? የወርካ ተቀጽላ በነጭ ዶሮ 77 ጊዜ ደግመህ አርደህ የወርቅ ጥላውንና ቀለበቱን አንድ ላይ በመረቁ አሰርተህ መረቁን ጠጣ፣ ስጋውን ብላ። ተቀጽላውንና ቀለበቱን ሰፍተህ በአንገትህ ያዝ፣ ብር በብር ትሆናለህ። ነፍስ ተረስቷል፣ ሃይማኖት ተረስቷል፣ መንፈሳዊ ጸጋና ሞገስ ተረስቷል፣ የእግዚአብሔር ኃይልና ክንድ ተረስቷል። እዚህ ብር በብር ትሆናለህ። ለመፍትሄ ሀብት ይሁን እንግዲህ እኔ ይሄንን አድርጌያለሁ እንዴ? ለእናንተ ስር ምሼ ቅጠል በጥሼ የሰጠኋችሁ ሰዎች አላችሁ እዚህ ውስጥ? ለዚች ከተማ ግን አስማተኛው እኔ ነኝ። አይገርማችሁም? ዛሬ አሉ የሚባሉ አባቶችም ቢሆኑ በመልካም የማየት እድል የላቸው። እንዴ አስማተኛ ነኝ አለ። ስራውን የሚሰራው ግን ማን ነው? በክርስቶስ አናፍርም። እናፍራለን? በሃይማኖታችን እናፍራለን? ሰዎች ባላቸው ባህሪና ጠባይ ግን እናፍራለን። በሚናገሩት ሁኔታና ባህሪ እናፍራለን። በሃይማኖታችን አናፍርም። በቤተ ክርስቲያናችን መንፈሳዊት አናፍርም። በቤተ መቅደሱ ባለው የቅድስና የሚስጥረ መለኮት የቅዱስ ቁርባን ኃይልና ጸጋ አናፍርም። መፍትሄ ሀብት እሁድ ቀን ነጭ ዶሮ አቅርበህ 7 ጊዜ ደግመህ ዶሮውን አርደህ ደሙን በቀይ ቀለም ጨምረህ የእሁድ ቀን ፊትህን ወደ ምስራቅ መልሰህ ጽፈህ ከድንጋይ ላይ ቁመህ 7 ጊዜ ደግመህ በቀኝ ክንድህ መያዝ ነው። የሚፈጸመው ወረቀትን ቢሆን መስመር በሌለው ነው ይልሃል። ይህን እንዲህ ካረክ ሀብት በሀብት ትሆናለህ። ያ ጥላ ውጊ ነው የቅድሙ። አይኑን አጥፋው። ጠላት ቢነሳብህ በነሐስ ጩቤ በሴት ራት 77 ጊዜ እየደገም በጩቤው ጠላቴን እገሌን እንዲህ ውጋው እያል እሬቱን ውጋው ይመውት ጸርከ ፍቱን ውእቱ ይላል። ወዲያው ይሞታል። ይሄ ጥላ ውጊ መሆኑ ነው። እንዲህ አይነቱን አይደለም የምንወደው። እሺ፣ መሀል መሀሉ ላይ ለመፍትሄ ሀብት የነጭ ወሰራ ዶሮ አቅርበህ ነጭ ዕጣን ወይም ሰንደል አጭሰህ እሁድ ቀን ከመዝሙረ ዳዊት 7 ጊዜ ደግመህ አርደህ ደሙን በቀይ ቀለም ጨምረህ መስመር በሌለው ወረቀት ወይም ብራና እሁድ ቀን ጽፈህ በባህር አረብ ሰፍተህ ያዝ። ለመፍትሄ ሀብት በአዲስ ሸክላ የዕለት ውሃ ቀድተህ የቀጠጠና አበባ ጨምረህ በንጹህ ቤት ተቀምጠህ ነጭ ዕጣን ሰንደል እያጨስክ 41 ጊዜ ድገም። ከዛ በኋላ ሁሉ ነገር ይሳካልሃል ይላል። ጉዳይ አስፈጻሚ ሆነ ጋንጩራይ ለሀብትም ለገንዘብም መዓት ነው። ለቀማኛ በችፍርግ ስር እኔ እንዲህ ብያችኋለሁ። የማስብ ነው የምንጠራው። አባቶቻችን የተጠቀሙበትን አባቶቻችን ቃል ኪዳን ያገኑበትን አይደለም የምጠራው። አንዳንዱ በመድረክ ላይ ማሞቂያ ሲያደርገኝ ምን ይላል? ክንዱ ላይ አስሮ መቁጠሪያውን እጽዋት አድርጎ ወርቅ ላይ አስደግቦ ከሱዳን አድሶ ይላል። የቱ ነው የታደሰው? ነጋዴ ነው የሚያድሰው፣ ቦሎ ምናምን ምናምን። እስከ ዛሬ ድረስ የእግዚአብሔር ነገር አቋርጧል። ከዚህ ቦታ የእግዚአብሔር ስራ ተቋርጧል። ተመልሼ ብመጣስ ተቋርጧል። እግዚአብሔር ስሙ የተመሰገነ ይሁን። የጌታ ኃይል የጌታ ቃል በኃይል ያድግና ያሸንፍ ነበረ። ተመልከተ ሮሜ ምዕራፍ 8 ቁጥር 37 ላይ በወደደን በእርሱ እኛ ከአሸናፊዎች እንበልጣለን። እሺ የፈሱ አለ ደግሞ ኧረ እሺ የፈስ ቋት ይላል ርዕሱ። የሚጀምረው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ጸሎተ በእንተ ፈስ ብሎ ነው። የሚገርም ነገር ክፉ ባህል ነው፣ የእርግማን ሕይወት ነው፣ ከጠላት ጋር የማያያዝ ባህሪ እናደል ነው እና በእንተ ፈስ አብርቅ አብረቅርቅ ከመ ሰማይ ነጎድጓድ ወይትበጠስ ማዕፀነ እስኪት ዙጥን 7 ጊዜ በል አዛዙጥ 7 ጊዜ ቱሽ 7 ጊዜ ማቱሽ 7 ጊዜ ቁቅ 7 ጊዜ ማቁቅ 7 ጊዜ አዝርቅ 7 ጊዜ አዝረክርክ 7 ጊዜ። ከዛ በኋላ ሌላ ደግሞ የሚባል አለ። ከዛ ፈስ በፈስ ትሆናለች ወይም ፈስ በፈስ ይሆናል። ማርከሻው ደግሞ ሌላ ነው። ሌላ ቦታ አለ ደግሞ ይሄ ማስወገጃው ወደ ባህር ላይ ይጣልና አቁም ይባላል። ገንዘብ ከተከፈለው ነው። ከዛ ውጪ ያው ፈስ በፈስ እየሆነ መኖር። የምትጸልዩ ከሆነ የምትንበረከኩ ከሆነ ግን አይነካም። ሌላው እዚህ ብዙ እንትን አለ። በዚህ ከተማ ውስጥ አስማተኞች የሚታወቁበት መጫኛ ያቆማል ነው የሚባለው አይደለም። እንዲህ እንዲህ አይነቶቹ በጣም የሚለወጡት ነጋዴዎች፣ በስልጣን ስር ያሉ ሰዎች፣ በሀብት ብርታት ውስጥ ያሉ ሰዎች፣ በመንፈሳዊም ሕይወት ወጣ ገባ የሚል ጠባይ የእምነት ዳርቻቸው ጠንካራ ያልሆነ እነዚህም እንዲህ አይነቱን የአስማት ዓለም ይመርጣሉ። ስለዚህ መጫኛ ማቆሚያ አለ። አንዱን ከስር ያስይዘዋል፣ አንዱን ከላይ ያስይዘዋል። አንተ የምታየው መጫኛውን ነው። ከዛ በኋላ ቀጥ ብሎ ይቆማል። መጫኛ ቆም ትላለህ። ከዛ ቤትህ ክፍት ነው፣ በቃ ስራህ ክፍት ነው፣ ንግድህ ክፍት ነው። በዚህ ሁኔታ ውስጥ የተጠላለፈው ትውልድ ከርኩሳን መናፍስት ጋር አብሮ ይወለዳል። የመስተፋቅሩ መንፈስ ማዕት ነው። እዚህ በጣም ብዙ ነገር አለ። እዚህ በጣም ብዙ ለመግለጽ እንኳን የሚያስጸይፉ ነገሮች አሉ። እነዚህም ትምህርቶች ናቸው። አየዘልቀው እንዴት እንደገባ ጠላት። በጌታም ዘመን ቤተ መቅደሱን እኮ ከፍ ብሎ እርኩስ መንፈስ ቀድሞ የእግዚአብሔርን ቤት ላይ ነበር የቆመው። የእግዚአብሔር ልጅ ከሆነ ራሱን ወደ ታች ወርውር ያለው እኮ ፈታኙ ሰይጣን ነው። ከቆሮንቶስ በረሃ የመጣው የእግዚአብሔርን ቤት በድፍረት ይዞታል፣ በድፍረት ቆሞበታል። ጌታውን ተፈታትኗል። በኋላ ምን አለ ጌታ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ጌታ አምላክህን አትፈታተነው አለና መለሰለት። ቤተ መቅደሱን የጌታ አምላክ መቆሚያ ሆነ። ከዛ በኋላ ወረደ። አትፈታተን በሚለው ድል አደረገው። ወረደ በቃ። ከዛ በኋላ የጌታ ቃል በኃይል ያድግና ያሸንፍ ነበር ይላል። ታዲያ ባህሎቻችን ውስጥ እነዚህ ነገሮች የሉም? እኛ ኑሮ ውስጥ የሉም? ጋብቻችን ውስጥ የሉም? ሀብታችንና ገንዘባችን ውስጥ እነዚህ ነገሮች የሉም? ወደን ያመጣናቸው ወይም ሌሎች ያስገቡብን ጠላቶች የሉም? እግዚአብሔር ምሕረቱን ያብዛልን። እነዚህ ሰዎች መጨረሻቸው ምን ይላል? ራዕየ ዮሐንስ 22 ላይ እንዲህ ይላል፣ ቁጥር 14 ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። አምስት ውሾች ግን ከዚያች ሀገር ወጥተው ይሄዳሉ። እሊህም ስራዬን የሚምሱ ሴሰኞች፣ ነፍሰ ገዳዮች፣ ጣዖታትን የሚያመልኩና የሐሰት ስራ የሚወዱ ሁሉ ናቸው ይላል። አምስት ውሾች እነዚህ በደጅ ቆመው ይጮሃሉ። ከእግዚአብሔር አምላክ መንግስት ውጭ ናቸው። ከአምስቱ የመተተኝነትና የሟርተኝነት መንፈስ ነው። ዛሬ ይሄ የተሰበሰበ የጠላት ክምችት ብዙዎችን ሲጎዳ የነበረ ስለሆነ ይህንን ያስረከቡት ሰው በሰዎችም ፊት እንዲቆሙ ስላልተፈለገ፣ ምክንያቱም ብዙዎቻችን እኚህን ሰው ሄደንባቸዋል። ገንዘብ አጣን፣ ደኸየን፣ ምንድነው ብልሃቱ ብለን፣ ገበያ ተዘጋብን፣ ምንድነው ብልሃቱ ብለን፣ ፍቅር አጣን፣ ምንድነው ብልሃቱ ብለን ሄደን መስተፋቅሩንም አድርገናል፣ ለገበያም አጽፈናል፣ አፍዛ ድንግዝ አድርገናል። ስለዚህ እኚህ ሰው መድረክ ላይ ማውጣቱ አስፈላጊ ስላልሆነ እግዚአብሔር አምላክ ቃልና መንፈሳዊ በረከት ስለተመለሱ ያላቸውን የጦር ዕቃ በሙሉ አምጥተው አስረክበውናል። ይቃጠላል ማለት ነው። በሐዋርያት ዘመን እንደተከናወነው እግዚአብሔር ስሙ የተመሰገነ ይሁን። ለምን እንዲህ ሆነ? የጌታ ቃል በኃይል ያድግና ያሸንፍ ነበረ። እሺ፣ እዚህ ጋር ደግሞ መካን ሴት እንድትወልድ ሐሙስ ቀን ላሟና ጥጃዋ ነጭ በሆነ ወተት በነጭ ስንዴ እንጀራ 49 ጊዜ ደግመህ ባልና ሚስት ጦማቸውን ውለው ይብሉት፣ ወተቱንም ይጠጡት። አርብ ቀን ጽፈህ ለሁለቱም በአንገታቸው አድርግላቸው ይወልዳሉ አለ። ሲወልዱ ግን የማን ልጅ ይወልዳሉ? የሰይጣን ልጅ ይወልዳሉ። አንተ ዲያብሎስ የሚባል ልጅ ይወልዳሉ። አሁን እኮ እንዲሆነ የተቸገር ነው። እዚህ ጋር ምን አለ? ጠላት ለማጥፋት ርስቱን ለመንቀል ከመዝሙረ ዳዊት አንዱን ክፍል በጥቁር ወረቀት ስሙንና የእናቱን ስም ጽፈህ ከቦታው አፈር አንስተህ ባቄላና ቅቤ ጨምረህ 49 ጊዜ ደግመህ አፈሩን፣ ባቄላውን፣ ቅቤውን፣ ጽሕፈቱን ሸፍነህ ወስደህ ገበያ መካከል መጣል ነው። የዛን ጊዜ ተነቅሎ ከሀገር ይወጣል። የእርግማን መንፈስ ነው። ይሄን ነው የለመድነው። እነዚህ አይነት ሰዎች ይወደዳሉ። እንዲህ አይነት ሰዎች ምሁሮች ናቸው። እንዲህ አይነት ሰዎች ትልቆች ናቸው። እንዲህ አይነት ሰዎች አባቶች ናቸው። በአሁኑ ዘመን እንዲህ አይነት ሰዎች በእግዚአብሔር ዘንድ እርግማኖች ናቸው። በመንፈስ ቅዱስ ዘንድ ጠላቶች ናቸው። በቤተ ክርስቲያን ታሪክና በክርስቲያኖች ልቦና ውስጥ ደግሞ ሞት ናቸው። ሞት አፍረት ናቸው። ችግር ናቸው። መከራ ስቃይ ናቸው። በትውልድ ሕይወት ውስጥ መንከራተት ናቸው። አንክርት ናቸው። የሚንከራተት ዕቃ አታውቁም? እንደዚህ አንክርት ናቸው። ለእይታችን ሊቃውንቶች ናቸው። እኔ እንዳወቀው ምን ማለት ነው? የለየለት ኃይለኛ ተከላካይ ደጀን ሊሆን የሚችል ነው። በዚህ ዘመን ይሄ ይፈለጋል። እንዲህ አይነት ሰው ነው የሚፈለገው። ሰይጣንን ውጣ የሚልማ በዚህ ዘመን እግዚአብሔር ሰርቶ ብሎ ቢያምናለን። ዛሬ የት አለ ዘማሪዎች እኛ ፊት የሚቆሙት? የት አለ ሰባኪዎች እኛ ፊት የሚቆሙት? አንዳንድ የእግዚአብሔር መንፈስንና ከወንጌል ብርሃን ጋር የተያያዙ ሰዎች ካልሆኑ በስተቀር የት አለ? የት አለ? ማን አለ? ሌላው ዳር ቆሞ የሚያጓራ አይደለም። ጣቱን እየቀሰረ በሚሄድበት አቅጣጫ ሁሉ ያው በዛ አለፈ። ያው ያ የሱዳኑ መተተኛ፣ እኔ የሱዳን መተተኛ፣ የናይጄሪያ መተተኛ አለ ሰይጣኑ። እሺ ቆይ የመተት መንፈስ ና፣ አይ ና፣ ክንዱ ላይ የክንድ ላይ ተደንትናል። የክንዱ ና ና ና ና። እሺ ይሄ ምንድን ነው? በምንድን ነው የተነቀሰችው?
Stamp ነው። Stamp።
በ stamp ነው። ምንድን ነው ስሙ?
Tattoo ይባላል።
ስታቶ። እሺ አንተ ሰይጣን ነህ አጋንንት?
ሰይጣን ነኝ። ሰይጣን መስተፋቅር።
ሰይጣን መስተፋቅር። በእኔ በራሴ መተት ነው ያዝኩህ።
አንተማ ያስከን እኮ በእግዚአብሔር ቃል።
በማን ነው ያዝከው?
በእግዚአብሔር ቃል።
ኢየሱስንም አውቀዋለሁ ጳውሎስንም አውቀዋለሁ ብሎ አልነበረም ሰይጣን? ብሎ አልነበረም? የእግዚአብሔር አገልጋዮች እግዚአብሔርን ታምነን ስናገለግል ታዲያ የምናገለግለው ቃል ስራ ይሰራል አይሰራም? መተት ቢሆን ኖሮ እኮ ጓደኛሞች ነን። ይሄውና እኮ እዚህ ይሄን በጥስ፣ ስር በጥስ፣ ችፍርግ በጥስ፣ ቁልቋል በጥስ፣ ተቀጽላ ተቀጽላ፣ የዛ የወይራ ተቀጽላ፣ የሾላ ተቀጽላ፣ ቅጡ ተቀጽላ ፍለጋ አገር ለአገር አልሄድኩም እኔ፣ እንድትሄዱም አልመክርም። ክፉ መንፈስ ነገር የሚያደርጉ ሰዎች ናቸው በረሃ እያቋረጡ እጽዋት የሚፈልጉት። በእጽዋት ነው የተያዝከው አንተ?
አይደለም። በቃ ልቀቀኝ። ተቃጠልኩ እኮ ልቀቀኝ።
ያቃጠለ የተቀበረ ነገር አለ ነው?
ያቃጠለንማ እሱ ነው።
የቱ ነው እሱ?
ደረት ላይ።
ማን ነው? እዚህ ላይ መተት አሰርቶ ነው ማለታቸው ሲቀራል ብላችሁ ለምንድን ነው አባቶች በቀና መንፈስ የማያዩት? ለምንድን ነው ወንድሞች እንደ ወንድማቸው የማያዩ? የአንድ ቤተ ክርስቲያን ልጆች ሆነን ለምንድን ነው ይሄ የሚሆነው? እውነት አጥፍቼ ይሆን እንዴ እያልኩ ለብቻ ያስባለሁ። ሲያገሏችሁ፣ ሲያሸሿችሁ፣ ሲያርቋችሁ፣ ሲያሳድዷችሁ ደስ ይበላችሁ የሚለውም ቃል መርሆ ነው፣ መንፈሳዊ መርሆ ነው። እግዚአብሔር ስሙ የተመሰገነ ይሁን። ግን ምን አለ? ደስ ይበላችሁ። እሺ እንግዲህ እነዚህን እናቃጥላለን ማለት ነው።
አልቻልንም።
ለስራም ለገበያም የተባለ አለ። ይህም ለገበያ፣ ለስራ፣ ለድል፣ ለአይነ ጥላ ተብሎ የተሰራ ነው። ዙር ነው፣ ሰርክል ነው። ቀለማቱ ተመልከት። በእርግማን መንፈስ ተይዘናል።
ይችኛዋ 20,000 ብር ነው የተሰራችው። የሚስጥር ናት የኪስ።
ደስ ይላል።
ቀለቤ እኮ ነው።
የአስማት መጽሐፍ መያዝ ይችላል። ይህንን ያዘው።
ያቃጥለኛል። ሳምኩታ ሳምኩት።
ይህን ሳመው።
ያቃጥለኛል።
የእግዚአብሔር የሆነው ነገር ያቃጥለዋል። ምን ነው?
ዘሬ ነው።
ዘሬ ነው። እሺ አስቀምጠው። ይሄስ ምን ነው?
ጌታችን የሚያጠፋን ወደ ሲኦል የሚከተል።
ጌታችን ወደ ሲኦል የሚከተል። ይሄ 35 ዓመት በትምህርት ሙያ ፍለጋ ጊዜ የተባከነበት ነው። 10 ዓመት ውጭ ሀገር፣ ሌላው ደግሞ ሀገር ውስጥ ጊዜ አልቋል። እንዲህ አይነት ነገር ቅርስ እንዲሆን አያስፈልግም። እንዲህ አይነት ነገር ሀብት እንዲሆን አያስፈልግም። እንዲህ አይነት ነገር ወደ ትውልድ እንዲያልፍ አያስፈልግም። ይሄ ነው የመተት ንብረት፣ ይሄ ነው። በድንግል ማርያም ስም ክፉ መንፈስ መገሰጽ መተት አይደለም። በኢየሱስ ክርስቶስ ስም ርኩሳን መናፍስትን ማባረር ያ መተት አይደለም። ኢየሱስ ክርስቶስ መተት ለሆነባቸው፣ ድንግል ማርያም ስሟ መተት የሆነችባቸው ያልታደሉ የእርግማን ልጆች ሊሆኑ ይችላሉ። በመተት አናገለግልም ቤተ ክርስቲያን። መተት፣ ዛር፣ ቡዳ፣ ውቃቢ
ልበላት አንስቼ እዚህ ጋር እሳት ዙሪያውን ተቃጠልኩ።
መስታወት ነው የምትበሉት?
ታዲያ እንዴት ነው?
ነው የምትበሉት?
ስጠኝና ላሳየህ እንዴት እንደምበለው። ድቅቅቅ አድርጌ ይኸውልህ፣ ድቅቅ አድርገን እንበላ ነው። ቢፈቀድልን አሁን አለ የሆነ ቦታ አለ ያስቀመጥኩት።
ይሄን ነው።
ይህንን ማለት ነው። ትናንትና ተሰብሮ ደብቄ ልበላው ነዋ።
ለምን
ሌላ ለምን አስቀምጠዋል?
እንዴት ነው የምትበላው?
የምበላው ላሳየህ።
እንዳትውጣው እንጂ።
እሺ።
እንዴ ይጣፍጣል። እንዴት ነው ጮማ ስጋ? እንዴት ነው ጮማ ስጋ? ያው ከሻኛው ብለህ ስትበላው እንዴት አይጣፍጥም? እንዴ እንዴት አይጣፍጥም?
እሺ
የሚደማ የለም ምን የለም። ይሄ በቃ ምንም ነገር የለም። ይጣፍጠናል። ብፈቅድልን ብጨርሰው ሁላ ደስ ይለኛል።
በላችሁ ማለት ነው።
የጥም አድርገን ነው የበላነው።
ለምንድን ነው የምትበላው አንተ? መስታወት ምናምን የምትበላው ለምንድን ነው?
ተላክን መስታወት እንዲበላ መጀመሪያ የተላክነውማ ልጁ እንዲሞት ነበር።
መስታወት ብላ ትበላ። እሺ
ከዛ በኋላ ላይ ታንቆ እንዲሞት ከአንድ ሁለት ሶስቴ ገመድ ሰጠነው፣ አልታነቀም።
መስታወት እንዲበላ ነው የተመተትከው?
መስታወት እንዲበላ ምግብ እንዳይበላ አሁን ሆድ ውስጥ አለ በጣም ብዙ መስታወቶች አለ። እዚህ ውስጥ ጸሎት ሲያደርግ እንነፋዋለን።
አውጣው እስኪ ያኘከው።
እሱ ይጨርስ። ምን አይነት ሰው ነው?
ይዋጥ ነበረ ግን
እንዴ በጣም እንጂ በጣም
ምን ምን ይላችኋል?
በጣም ይጥመናል፣ በጣም ይጥመናል፣ ይጣፍጠናል። እንዴ ተቆራጭ ኬክ አሁን ብትበላ እንዴት አይጣፍጥም? እንደዛ እኮ ይጣፍጠናል። ይገባና
መስታወት እንደ ቀለብ ትይዙታላችሁ? እንደ ቀለብ።
እንዴ ታዲያ ቀለባችን እኮ ነው ይሄ፣ የኛ ቀለባችን ነው ይሄ። ደብቄው ነበር።
አንዳንድ ሰዎች እንደዚህ አይነት ነገር ይሰራሉ። በውስጣቸው መንፈሱን ያስገቡትና መስታወት እንዲበላ፣ ብረት እንዲቆረጥም፣ መኪና እንዲጎትት፣ ቡና ሙቀጫ ላዩ ላይ እንዲወቀጥበት ምናምን የሚደረጉበት ነገሮች ዝም ብሎ ተራ ምትሃታዊ ባህሪ አይደለም፣ ያል ከመንፈሱ ጋር የተገናኘ ጠባዮችና ሂደቶች ናቸው። ተባውን አስቀምጥ። አይደለም እዚህ ጋር አይደለም፣ ወደዛ ወደዛ። እስቲ ሲኒዎቹን እነዚህ ምንድን ናቸው?
ይኸው
እነዚህ
መለኪያ መለኪያ
አውጣቸው፣ ወዴት ተደብቃቸው ለያያቸው። ይቺ ከየት መጣች?
ከገደል ግቡ። 8 ዓመት ስንበላ የነበረው እኮ ጠርሙስ ነው። በቃ የትም ይሄም ሆነ ቢራ የምንጠጣ፣ ውስኪ የምንጠጣ፣ ሻይ የምንጠጣ ከመብላት ወደኋላ ነው። 8 ዓመት በልተናል፣ ግን አያውቅም ልጁ።
ለምን አያውቅም ልጁ?
እንዴ ካሳወቅነውማ እንዴት ይበላል?
ይሄ በኪሱ ይዞ ሲሄድ ምን ይላል እሱ?
ምንም ይሄንን ይዞት ሁለት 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 እናስይዘዋለን። መጀመሪያ እንትን እንዳይልብን እንዳያወቅብን ሁለት እናስይዘዋለን። አንድ በጃኬቱ አንድ በዚህ። ልክ ከሄደ በኋላ ጉዞ ሲጀምር ብድግ ያደረግና ዶሽ እዚህ ላይ።
የቱ ላይ ነው የምትሰሩት?
እዚህ ጋር ነው የምንሰብረው።
ምኑ ጋር? እስኪ የቱ ጋር?
ይኸው እዚህ ጋር ይሄ እኮ የኛ ነው፣ ይሄ የኛ ነው። ዶሽ እናደርጋለን።
አይፈነቀጥም እንዴ?
ምንም እንዴት ይፈነከታል?
እንዴ አሁን ራሱ ላይ ቶሽ ታደርጉታላችሁ
እናደርገዋለን ከተፈቀደልን።
እንዴ?
ማድረግ ነው እኛ የምንፈልገው። እኛ እኮ የምንፈልገው እኮ እሱ ማጉላላት እኮ ነው። በቃ ማሰቃየት እኮ ነው የምንፈልገው አይደል እንዴ? ሰብራለን። ከተሰበረ በኋላ ላይ እየበላን እንሄዳለን።
በጣም ደስ የሚላችሁ እስኪ ከብርጭቆ የትኛው ነው?
ከብርጭቆ በጣም ደስ የሚለን ፍሩረሰንት እና ደግሞ አሁን የመጣች ጥምልምሏ ዳቦ
የቷ
የለችም የለችም። ደስ የምትል በቃ ምንም፣ አዎ ምንም አትቀርማ።
ጥምልመል ነች?
እዚህ ውስጥ ልጥር ይሄ ሊቀር ይችላል፣ እዚህ ውስጥ ይቀራል።
እሺ
ያቺ ግን ልቅቅ ነው። በውሃ ትወሰዳለች። በቃ ትደባለች። በውሃ ነው። በ76 ሰዓት ላይ ራቁቱን አስሄድ ነው። ከዛ ተልከን በካልሲ ተልከን ይዘን መተናል። ካልሲውን እኛ ምንም ስለማንፈልግ ይኸው በዚህ አንድ እግሩ ካልሲ ተሰርቶ አገሩን ሰፈሩን ለቆ እንዲሄድ ነው የተሰራው።
የታል ካልሲው?
ፓንቱ ደግሞ ራቁቱን እንዲሄድ ነው የተሰራ ነው።
በፓንት
አዎ ስልክ አላቸው። በቃ ቀጥታ ልጁ አሁን ዛሬ እንደምንሸኝ ተነግሯቸዋል። ስንገባ ወይ እናትን ወይ ወንድምን ወይ ልጅን 16 ላይ ሬሳ ነበር የተባለው።
የታሉ ጓደኞቹ? ጥራቸው።
አሉ
ና ወደዚህ። ይህም ጓደኛው ነው። እንዴት ነው ራቁቱን ሄዶ ነበር?
ሄዶ ነበር። አዎ ራቆቱን ይሆንና መኪና መንገድ አለ፣ ትልቅ የተሰራ የመኪና መንገድ አለ። እዛ ላይ ራቆቱን ይተኛል። መኪናም አያልፍም።
ለምን ነው የምታስተኙ?
እንዴ እንዲገጨውና አስገጭተነዋል እኮ።
የቱ ይሄ ምንድን ነው የገጨው? ድንጋዩ?
የመኪናው ኮፈን እንደዚህ አሁን ይሄ እንደዚህ ማለት አይችልም።
ለምን
እኛ ልክ እኛ ስንሄድ ጎንበስ ማለት አንችልም።
ለምን
ይኸው እዚህ ጋር ይሄን አሳብጠን ነው እዚህ ጋር
ለምን አሳበጣችሁ?
አስገጭተን። ቆይ ምን እንዲሞት እኮ ነው የተባለው። እናም ቆይ ይኸው እዚህ ጋር በቀደም አሳንቀናል። ይኸው
የት ጋር
ይሄ ገመዱ የተከረከረው ይሄ
ያነቃችሁት እንዴት ነው? ቆይ እስኪ
ያነቅነው እናሳይ። ይቺ አጭር ነች ነገሩ።
አጭር ነች።
ይህን ከፈታን በኋላ እንደዚህ ያደረግን።
ትችላለች እንዴ ታዲያ እሱ?
ማ?
ማነቅ
ረጅም ነበረ እኮ። ይሄ እኮ ይሄ ሌላ ነው፣ ረጅም ነው። አሰርን በደንብ አድርገን። ከዛ ይሄ እንዲህ ካሰርን በኋላ ላይ ብንሞክር ቁመቱ ልጁ ዱክዬ ስለሆነ ወንበር አመጣን። ከዛ ወጣን። እንደዚህ እንጨት አለ፣ እንጨቱ ላይ አሰርን። ከዛ ግባ ሄኖክ አለ። ሄኖክ ግባ አለ።
ግባ
ግባ አለው። ልክ እያሳየ ነው። ይኸውልህ እንዲህ እኮ ነው የምታደርገው። ታየህ እዚችኛዋ ሴትዮ ነው እኮ እንዲህ የምታደርግ እያለ ቤቷን እናሳየው ጀመር። እንጨት የሚሰራ እኮ አለ አጠገቡ፣ ግን አያይም። እንጨቱ ዝም ብሎ ይሰራል።
አጠገቡ ያለው ሰው?
አዎ፣ እንጨት ቤት አለ ያከራዩት፣ ይሰራል። እንደዚህ እኮ ክፍት ነው እያየው ይሰራል። ግን እንደ ልቦናውን ወስደነዋል። እሱ
የቱን?
ጓደኛውን ነው ካየውማ ያስተዋል ብሎ። ከዛ ከተትና ግባ ግባ አለ። ወንበሩን ሰበር አለ። ሰበር ነው ወንበሩ። በኋላ እንዴ ልጄ ምናምን ብሎ እንዳወርድ ነው። ከዛማ ዞረ፣ ደስ መዞር ጀመረ።
የት ላይ?
ገመድ ላይ ነው።
ተሽከረከረ።
ተሽከረከረ። ከዛ እቺ አለች እንዴ እኛማ እንዴት እናያታለን? እቺ ይኸው ለእኛ ይኸው እቺ መሀል ላይ መሀል ላይ መሀል ላይ።
መሀል ላይ ያለች። እና ምን አደረገች?
ሰው ላከቻ። መጣ ማታውቀው ሴትዮ ላከቻት። ምን ከዛ በኋላማ ቀለጣ፣ ከመንደሩ ቀለጠ፣ ተቆረጠ፣ ተረጠ።
ብዙ ሰዎች ራሳቸውን የሚያጠፉት እና የሚሰቀሉት በውጭውም ዓለም ያሉ ብዙ ወንድሞች ብዙ እህቶች ይህንን መንገድ እየመረጡ ከዚች ምድር በሁለት መንገድ በነፍስም በስጋም ወደ ሲኦል ተሰናብተዋል። ዛሬ እንደውም በብዛት በሀገራችን ከፍተኛውን ቦታ ይዞ የሚገኘው ሳያውቀው ይሰቅለውና ነፍሱ ልትወጣ ስል ልቡን ይለቀዋል። ከዛ በኋላ ምርጫ የለም፣ በቁጥጥር ስር ውሏል ማለት ነው። ተሰቅሎ ነበር ታውቃለህ? መሰቀሉ
ልክ ስንመጣ የሰፈር ሰዎች ተሰቅሎ ነበር ምናምን እና ሰው አዳነው ምናምን ብሎ ነገሩ።
እና የሚገርመው የታነቀበትና እዚህ ጋር የልጁ ልዩነት የኔና የሱ ነው። እሱ እዚህ ጋር ይሰራል፣ ሄኖክ እዚህ ጋር የታነቀው ልዩነት ይሄ ነው።
ጠቅላላ ስንት ናችሁ?
በጠቅላላ 2,005,088።
ስንት ብር ነው የተፈጀባችሁ?
እንዴ እስካሁን እኛ ላይ የፈጀችው ወደ 5,000 ብር ካውጥታለች።
ተዘጋጅ። ተበረከ። ቧጥና አውጡ። አፍ ላይ አፍ ላይ ቶሎ በል ቶሎ በል። በኢየሱስ ክርስቶስ ስም፣ በኪዳነ ምሕረት ስም፣ በድንግል ማርያም ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በኪዳነ ምሕረት ስም፣ በድንግል ማርያም ስም ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም ሲኦል ታስረናል።
በቅዱስ ሚካኤል ስም ሲኦል ታስረናል።
በወላዲተ አምላክ ስም
በወላዲተ አምላክ ስም ሲኦል ታስረናል።
ሲኦል ታስረናል። ቶሎ ሰባት ጨው ነው። ቶሎ በል ፈጠን ቀጥል።
እሺ ናፍቆኝ እኮ።
ሴቷ አለሽ፣ ሴቷ አለሽ፣ አንቺ ሴቷ አይነት ነው። ሴቷ ሴቷ ቆይ ሴቷ አለሽ።
አቤት አቤት አቤት።
አንቺ ቆይ። እሺ ቀጥል። እናንተ ቀጥል። ዘገ የመጨረሻ ቶሎ በል። እሺ ሴቷ ሴቷ ሴቷ
አቤት።
ነይ ወደዚህ። ምንድን ነሽ ደግሞ አንቺ?
አይነ ጥላ።
የምን አይነ ጥላ?
እንዴ አይነ ጥላ የድሉን ሁሉ።
ወንድና ሴት?
ሴት ነኝ እንጂ ሴት።
ምን ሴት?
ሚስቱን አፋትቼ አግብቼው የኖርኩኝ።
ምንድን ነሽ?
አይነ ጥላ።
የምን አይነ ጥላ?
እንዴ እንዴት የምን አይነ ጥላ? በጣም ጥያቄ ፊዝር ሆነብኝ ጥያቄ።
ፌቨራ ነው።
በጣም።
ምንድን ነሽ ነው እኮ።
አይነ ጥላ።
የምን?
አግብቼው።
ሴት ነሽ ወንድ ነሽ?
ሴት ነኝ እንጂ።
አጋንንት ነሽ ሰይጣን ነሽ?
አጋንንት።
ሴቶቹ ወንዶችን ይይዛሉ፣ ወንዶቹ ደግሞ ሴቶቹን ይይዛሉ። ስማ ልበል ስሚ ልበል?
እንዴ ስማ ብትል እኔ አልሰማ።
እንዴ?
ሌላው ስማ የምትለው ካለ ስማ እንጂ ስሚ ስትለኝ ግን በደንብ ከፍቼ እሰማለሁ።
ስማ ስማ የለም የጾታ ህጎች አሁን እዚህ ጋር በወንድነት የምጠራበት ባህሪው አሁን የለም። አሁን ያለው ሌላው ነው። ስሚ።
አቤት።
ደግሞ ድምፅን እንደ ሴት አደረግሽው።
እንዴ አግብቼው እኮ አልኩ እኮ።
በስንት ዓመቱ ነው ያገባሽው?
እንዴ 30 ዓመት አብሬው ኖሬያለሁ እንደተወለደ።
ከእናቱ ነው የመጣሽ ከአባቱ?
ከእናት።
ብዙ ጊዜ ወንዶች እንዲህ አይነት ሴት በህልም የሚታያቸው ሲሆን ሴቷ አይነት ጥላ ያለባቸው ወንዶች ከባለቤቶቻቸው ብዙም አይስማሙም።
ምክንያቱም ያነጫነጫቸዋል፣ ያበሳጫቸዋል፣ ያናድዳቸዋል። በትንሹ ግንፍል ይላሉ። ሌላው ሴቶቹም ጋር ያለው ችግር ደግሞ ወንዱ አይነ ጥላ ስለሚኖርባቸው የእነሱም ባህሪ እንደዚሁ ይገላበጣል። በተለይ ሴቷም ባል ካላት ወንዱም ሚስት ካለችው በዚህ በመንፈሱ በኩል ያለው ካለ ሁለቱ መንፈሶች ስለሚተያዩ ነገሮችን የበለጠ ያቀጣጥላሉ፣ ያባብሳሉ። በሁለቱ ባልና ሚስቶች መካከል የሚወለዱት ልጆች ደግሞ ከፍተኛ ችግር አለባቸው። እናትን ይሸሻሉ ወይ አባትን ይሸሻሉ፣ አሊያም ሁለቱንም ይሸሻሉ። የሚታያቸው መንፈሱ ስለሆነ እድሜያቸው እስከ 6 7 እስኪደርስ ድረስ በቤተሰብ ውስጥ ያለው መንፈስ ይታያቸዋል። ስለዚህ ይሸሻሉ። የመሸሽ ባህሪ ያላቸው የሚታዩት አንዳንዴ ጥሩ አለባበስ ለብሰው አሊያም ዘመናዊ አለባበስ ለብሰው ሌሊት የመምጣት ባህሪ ያላቸው። አንቺ ምን ለብሰሽ ነው የምትታየው?
እንዲህ በጣም ልጁ አጭር ቀሚስ ስለሚወድ አጭር ቀሚስ ለብስና እመጣለሁ። በቃ አጭር ቀሚስ ያደረገች ሴት በጣም ይወድ ነበረ። አጭር ቀሚስ ሚስቱን ሁላ አጭር ቀሚስ አድርጊ ነበረ የሚላት። በጣም ቆንጆ ሚስት ነበረች። እሷም እያለች እመጣለሁ፣ አብሬው ተኝተው እመጣለሁ።
ለምን ትመጫለሽ?
እንዴ ባሌ ነዋ።
ደግሞ አፍጣሽ ባሌ ትያለሽ?
እንዴ እንዴት አይደለም?
በየት በመዘጋጃ ነው ወይስ በየት ነው?
ተምሬው ተምሬ ጓደኞች ከስንት ጓደኞች ነጥቄ አምጥቼ ውጊያ አብሬ ገብቼ።
እሺ ደግሞ ሞጥሟጣ ነገር ነሽ።
እንዴ እንዴት ሞጥሟጣ ሞጥሟጣ! ድሮም እኮ ሴት ሞጥሟጣ ናት። ሞጥሟጣ ነን ሴቶች ሞጥሟጣ። አላጋጠመም በሰፈር አንተ ባለበት ሞጥሟጣ ሴት አላጋጠመም?
እንዴት አላጋጥም? አንቺ እንዴት ነው የምትሞጣሞጠው?
እንዲህ ነን፣ ሞጥሟጣ ነን። በቃ ቡና እንጠጣም እንጂ ቁጭ ብለን እኛ ቡና ብንጠጣ እናሳይ ነበር። ግን ቡና የሚጠጡት ጠይቃቸው እንዴት ሆነው በሰፈር እንደሚሞጣሞጡ ሙጥ ሙጥ ነው የምንለው።
እንዴት
እንዴት ብለን እንንገርህ? ሙጥ ሙጥ እንላለን።
ሙጥሙጥ አፋችሁ ነው፣ ቃላችሁ ነው፣ ሰውነታችሁ ነው ሞጥሟጣ።
አዎ ሁሉ ነገራችን፣ ሁሉ ነገራችን፣ በቃ ሁሉ ሁሉ ነገራችን ሙጥ ሙጥ ነን።
አሁን ስትሄጂ እንዴት ነው? አሁን አንቺ ሴት፣ እሺ ሴት ነሽ፣ ሴት አጋንንት ነሽ ወይ ሴት ሰው አትባይ። እሺ እንዴት ነው የምትሄጂው?
እንዴት የዘንድሮ ሴቶች እንዲህ ነው የሚሉት።
እንዴት ነው የሚሄዱት?
እንደዚህ
ወደዛ ሂጂ እስኪ። የዘንድሮ ነው ይሄ
እንደዚህ እንደዚህ ነን።
የዘንድሮ የድሮውስ
አዎ ብትን እያደረግነው፣ ብትን እያደረግነው ፀጉራችንን።
ምኑ ነው ብትን? እስቲ እንዴት ነው? ምን ጸጉር አለሽ?
አይታየም፣ አይታየም ፀጉር።
የት ይሄ ማለት ነው?
ለሱ ቆንጆ ነኝ።
ምን አይነት ልብስ ነው የምትለብሺው?
አጭር ቀሚስ እመጣለሁ፣ ቅፍ አደርገዋለሁ።
የት
ከዛ ብንን ስል ያጣኛል።
ባለቤቱ አትቀኝም? በባለቤቱ
ስለምቀና እኮ ነው አጋጭቼ አጣልቼ። ይኸው አሁን ስንት ወደ 2 አመቱ ይኸው በቃ።
ሚስቱን አትወጂም
እንዴት እወዳለሁ ባሌ ስቀማ እንዴት እወዳለሁ።
እንዴ? ብዙ ወንዶች እንዲህ አይነት ሰላም የሚያጡት ከዚህ ሁኔታ ነው። ወይም ብዙ ሴቶች በዚህ አይነት ጥላ ውስጥ ስለሚኖሩ ከዚህ አንጻር ነው ሰላም የሚያጡት። ውስጣቸውን ያነጫነጫቸዋል። ስሚ፣ ስማ፣ ስማ፣ ስማ።
አቤት።
ይሄ ሳይንስ ያልደረሰበት የሰዎች ፍልስፍና ያላገኙት ድብቅ የሆነ ጠላት ዓለም በሙሉ በዚህ አይነት ገጽታ ውስጥ ይገኛል። ለዚህ ጥሩ መልእክት ያለው ቃል የዮሐንስ መልእክት ምዕራፍ 5 ቁጥር 19 ላይ ከእግዚአብሔር ከሆንን ዓለም በመላው በክፉ እንደተያዘ እናውቃለን ይላል። እልል ማለት ትችላለሽ?
በጣም።
እስቲ በይ። ደግሞ እንዲህ እንዲህ ትውረገረጊያለሽ።
አክቴ አክቴ።
ዛሬ ወንዱ የሴት ፊት አምሮታል፣ ሴቱ ደግሞ የወንድ ፊት አምሮታል። ግልብጥብጡ የወጣ ሁኔታ ነው ያለው። ብዙ ወንዶች አሁን እህት የሚመስል ወንድሞቻችን ማለት ነው። በቃ ተዘጋጅ።
ተዘጋጅተናል።
በኢየሱስ ክርስቶስ ስም፣ በኪዳነ ምሕረት ስም፣ በስላሴ ስም ሲኦል እገባለሁ።
በኢየሱስ ክርስቶስ ስም፣ በኪዳነ ምሕረት ስም፣ በሥላሴ ስም ሲኦል እገባለሁ።
ቶሎ ሰባት ጮነች የመጨረሻ
እሺ። እውይ ዘመን።
ማነው?
ሄኖክ እሸቴ።
ሄኖክ ማ ሄኖክ እሸቴ
አቤት አባ፣
ምን ነው?
ነገር ቀለለኝ አባት፣ የሆነ ነገር ቀለለኝ።
በርታ።
እሺ አባት፣ እሺ።
እነዚህን ታውቃቸዋለህ?
ኧረ አላውቃቸውም። እኔ ካልሲ
ያንተ ካልሲ ነው። አንዱ የት አለ?
እኔ እንጃ አባት።
እችን እነዚህ ታውቃቸዋለህ?
አላውቃቸውም።
እነዚህ
ይህንን ነው የማውቀው አባት።
ይሄ ነው የምታውቀው። እዚህ አንገት ጋር ምንድን ነው ይሄ እንዲሆን? እዚህ ጋር ተጭሯል የሆነ ነገር።
አዎ አባት።
ምንድን ነው እሱ?
በቀደም ዕለት እኔ ታንቄ ነበር።
አንተ ነው የታነቅከው ወይስ ሌላ ነው?
እኔ አሉኝ።
አሉ መታነቅህን ነው የነገሩ። ግን እንደ ታነቅ አታውቅም አንተ።
ምንም አላውቅም።
አሁን አንዳንድ ሰዎች ራሳቸውን የሚገሉት ልክ ነፍሳቸው ስትወጣ ራሳቸውን እንደገደሉ ያውቃሉ። ግን የዛ ጊዜ መመለስ የለም። የማይጸልዩ፣ የማይንበረከኩ፣ በእግዚአብሔር ቤት የመኖር ወይም በእግዚአብሔር ቤት በኩል የመሄድ ተስፋን የማይዙ ሰዎች እንደዚህ አይነት ሁኔታ ነው። ሌላው በህልም ትመጣብህ ሴት ነበረች።
አዎ እኔ በቀን ሁላ ትመጣብኛለች ተኝቼ በቀን ሁላ።
ምን መስላ ትመጣብሃለች?
አንዴ ባለቤቴ ትመስልብኛለች። የማውቃቸውን ሴቶች እንደዛ ነው በቃ የምትመጣ።
እንደዛ መስላ ትመጣለች።
እና ብድግ ስል ማንም ሰው የለም አጠገቤ።
ይሄ ነው እንግዲህ የመኖር ሁኔታ በእንዲህ አይነት ችግር ውስጥ ነው ያለው። መፍትሄውም በጎን አለ፣ ችግሮቹም በከፋ ሁኔታ አለ። በል በርታ በርታ።